ምሮን አምርራለች። ምክንያቱም ለናሆም በጥፊ ነበረ ያለችው። ለምን እናትህን ለምን ትዋሻለች? እናትህ እኮ እኔ ብትጠላኝ ከኔ የተሻለ ሰው ስለሚገባህ ነበረ። ስለዚህ ለምን እናትህን ትዋሻታለህ? በማለት በጥፊ ነበረ ያለችው። ግን እሱ ምንም አላላትም። እኔ ከአንቺ ህይወቴ ነሽ፣ ያላንቺ መኖር አልችልም፣ ስለዚህ ስለምወድሽ ነው ሲላትም ይህን ያህል የምትወዳት እናትህን እንዴት እንደዚህ ልታረግ ትችላለህ? ከእሷ ታበልጠኛለህ ማለት ነው ስትለው፣ አይ እንደዛ ማለት አይደለም፣ ግን ደግሞ አንቺ እንድትከፊብኝ ማለት ይሄ ሁሉ ምክንያት እኔ ነኝ አይደል? የእኔ መታመም ነው። ስለዚህ እኔ ነኝ እዚህ ውስጥ ያስገባሁክ እያለች ራሷን ራሴን ይቅር አልለውም ስትል ስታለቅስ ነበር። ግን ደግሞ ይህ እኮ ፍቅር ነው፣ ለእኔ ብለሽ አይደለም። ስለዚህ እኔ ላንቺን ወድጄሽ የአንቺ ከዚህ በላይ መስዋዕት ብከፍልልሽ ምን ችግር አለው? አዎ እናቴን ዋሽቻታለሁ ብሏታል። ግን ደግሞ እሷ በመዋሸቱ ደስተኛ አልነበረችም። ጽናትም እዛ ጨበሬዋ እያንጨለጨለቻት ትገኛለች። ጨበሬዋ ሁልጊዜ ጸጉሯን እያጨባረረች እየተደዋወለች ደላሎች ሕሊናቸውን ሽጠው ለሆዳቸው የሚኖሩ አይደሉም። መቼ ነው ይህንን እሸጠዋለህ እያልክ እስካሁን ድረስ አልሸጥክልኝም እያለች እየተቆጣች ስታወራ ድንገት ጽናት በገባችባት ጊዜ ስልኳን ደብቃው ነበር። ምንድነው ፍራሽ ስር እጅሽን የምታወዣውዠው ስትላትም አይ አይጦች ስለነበሩ እና ፍራሽ ውስጥ እጅሽን አስገብተሽ ነው እንዲህ አይጦች የምትፈልጊያቸው ስትላት ምናልባት ቤቲ ጨፍልቃ የገደለቻቸው ካለ ብዬ ነው እያለችም ስልኳ ስትደብቅ ነበር። ድንገት ስለነሱ ስታወራ ስለገባች ነበር የደነገጠችው። ግን ደግሞ ይሄንን ምን እንደምማወራ ብትሰሚ ኖሮ እንኳን አይደለም ከዚህ ቤት ተይና ከሀገር ታስወጪኝ ነበር ጽናት እያለች በጣም ስትሙለጨለጭ ነበር። ጽናትም ወደ ኩሽና እንድትመጣና ቡና አብረው እንደሚጠጡ ነበረ ነግራት የሄደችው። ግን ደግሞ ቤቲ ከዛ ቤት ስለሄደች በጣም ደስተኛ ናቸው። ክብሮም እና የቆቅ መረቅ ፍቅራቸውን እየቀጫጩት ይገኛሉ። ምክንያቱም እነ ጽናት ቤት መጥተው እዛ ጋር ድሮ እኮ እንኳን ልትሰማኝ ቀርቶ አጠገቤ ልትቀመጥ እኮ ትፈራ ነበረ እያለች ስታወራው ነበር። ጨበሬዋ ደግሞ ደላላዋ ጋር እየደወለች በቶሎ እንዲገዛትና እንዲያሻሽጥላት ምንም የምታረገው ነገር አልገባኝም እያለችው ነበር። እያወራች በቁጣ ጨበሬዋ እያወራች ስለነበረ ከዛ በኋላ ቤቲ መጥታ በድንጋጤ አስደነገጠቻት። እያስጠነቀቅኩሽ ነው እያለች መልእክት አስተላልፋላት ስትጨርሺ ስልክ አውርተሽ ጨርሰሽ ወደ ካፌ ነይ እያለቻት አስፈራርታት ትሄዳለች። በጣም ደንግጣ ነበር። ጨበሪት በጣም ተናዳለች። ምክንያቱም ክብሮምና ሰናይትም መጥተው በድንገት ሲነኳት የድብቅ ወሬ ስለምታወራ በጣም ተደናግጣ ነበር። ግን ለምንድን ነው ሁላቸውም እኔን እየመጡ የሚያስደናግጡኝ? አምላኬ እርዳኝ። ምን እየሆንሽ ነው? ለምንድን ነው እዚህ ጋር የቆምሽው? ስትላትም እኔ walk እያረኩ ነበር። ሰው ቆሞ walk እያረኩ ነው ይባላል እንዴ? በማለትም መልስ ይመልሱላትና ጥለዋት ይሄዳሉ። ጨበሬዋም ወደ ቤት በተመለሰች ጊዜ ጽናትና ምሮንን ሲለቃቀሱ ታገኛለች። ምሩን ግፍ ነው ማልቀስ፣ ሰው እንዴት ተፈቀርኩኝ ብሎ ያለቅሳል። አንቺ ስለተፈቀርሽ ነው እንዴ የምታለቅሽው? ምሮንም ሊናዬ ለእኔም ተረጅኝ እንጂ አንቺ በአንቺ ምክንያት ያፈቀረሽን ሰው ሲሰቃይ ማለት እኮ በጣም ያሰቃያል በማለትም ቆይ ግን ምሩዬ አንድ ጥያቄ ልጠይቅሽ፣ አንቺ ብትሆኚ ለናሆሚ ብለሽ እንደዚህ አታረጊም? እኔማ ነፍሴንም እሰጠዋለሁ እና ካዳ ለአንቺ ሲሆን ለምን ከበደሽ? ለፍቅር ሲል ያደረገው ነገር እንደሆነ ተረጂ። በዚህ እኮ ልትኮሪበት እንጂ ልታለቅሺ ወይም ልትሸማቀቂ አይገባም እያሉ ቢመክሯትም ምሮን ግን በጣም እያለቀሰች ነው። እኔ ብሆን ግን የማረገውን ነገር ቲክቶክን ከፍቼ ታሪኬ ነው ብዬ በቲክቶክ አስቀምጠው ነበር ባለች ጊዜም ምሮን እኔ መሄድ አለብኝ እያለች በመናደድ ትነሳለች። ፊትሽን ቲማቲም መስሎ እኔ እንዴት እንደዚህ ደህና ነኝ ትያለሽ? ስለዚህ ጨበሬዋም እኔ የሚገርመኝ ነገር ልንገርሽ፣ ሰው ተፈቀርኩኝ ብሎ እንደዚህ ያለቅሳል እንዴ? እኔ እኮ የ life መለያየት በጣም ይገርመኛል ብላለች። ምክንያቱም ሰው ተፈቀርኩኝ ብሎ እንደዚህ እያለቀሰ እኛ ደግሞ የሚያፈቅረን ጠፍቶ እናለቅሳለን እያለች ቤቲ ብቻዋን ጨበሬዋ ብቻዋን ስታወራ ነበር።
የሆነውን ሁሉ በምሮን ህይወት ላይ የተፈጠረውን ነገር ናሆም ይሄ ሁሉ ነገር የዋሸልሽ፣ ይሄ ሁሉ ነገር የሆነልሽ ስለሚያፈቅርሽ እንጂ ለሌላ ነገር አይደለም በማለትም ጨበሬዋ በጣም ስትገረም ነበር። በዛ ሰዓትም ወደ ቤቷ በመግባት እንግዲህ ደላላው ደውሎላት ወደ ውጪ ልትወጣ ስትል ድንገት ጽናት ታያታለች። የት ነው የምትሄጂው ስትላትም አሁን እኮ መሽተዋል፣ አይ ትንሽ ዞር ዞር ብዬ ልመጣ ነው። የመደናገጥ ስሜትም ይታይባት ነበር። ጽናትም ይሄማ የሆነ ነገር አለ፣ ምንድነው እንደዚህ ሊያስደነግጣትና እንደዚህ ልትሆን የቻለችው በማለት ውስጧን በመጠየቅ በቃ አብረን እንሄዳለን ጠብቂኝም ስትላት አይ እኔ አንቺ ብቻዬ ነው መሄድ የምፈልገው በማለት ጽናትም ጥላታ ትሄዳለች ማለት ነው። ጨበሬዋና ቤቲ ካፌ ውስጥ ተገናኝተው ነበረ። ለካስ ቤቲ ነበረ የጠራቻት። ይህ ሁሉን የሰረቅሽውን ውድ ነገር ላንሳብሽ በማለት ታስፈራራት ጀምር። ምክንያቱም ቤቲ የምታውቀው ነገር አለ። እኔ አብሬሽ ስተኛ አበድኩ እንጂ አልደነቆርኩም ነበር። ስለዚህ የሰረቅሽውን ነገር አውቃለሁ በማለት ከእኔ የምትፈልጊው ምንድን ነው? ምንም አልፈልግም፣ ግን እሺ በቃ በእናትሽ በእናትሽ ቢሸሉ ቤቲ ምንም ካልፈለግሽ ተይኝ። ጨበሪት ተረጋጊ እንጂ መቼስ እንዳንቺ አይነት ሴተኛ አዳሪ ምን ልፈልግ እችላለሁ? በማለት ቤቲ ወደ ቀልቧ ተመልሳለች። አሁን ዝም ብለሽ ስሚኝ፣ ከዚህ በኋላ አንቺ የኔ አሻንጉሊት ነሽ በማለት ታስፈራራታለች። እውነት የእውነት አላበድሽም ማለት ነው? አዎ አላበድኩም። ስላላበድኩኝ ከፋሽ እንዴ? በማለችም አዎ እውነታውን ከፍቶኛል። ስለዚህ ያ ሁሉን መድኃኒት ዝም ብለሽ ስትቅሚ አትፈሪም ነበር? ስለ የትኛው መድኃኒት? ፍራሽ ስር ስለተፋሁት፣ ሽንት ቤት ውስጥ እየገባሁ ስለተፋሁት መድኃኒት። ስለዚህ እኔ አላበድኩም ነበር እያለች የረከስኩት ለፍቅር ስል ነው። ፍቅር ሰይጣን አያረግም ሴተኛ አዳሪ ያረጋል ትላታለች። ቤቲ በፈጠረሽ ተይኝ በማለት እኔ የራሴ ህይወት ልኖርበት የእቃው ባለቤት ሰፈሩ ነግሬዋለሁ፣ የቤት ቁጥርሽን ልስጠው በማለት የሰረቀችውን እቃና ከደላላው ጋር ስትነጋገረው የነበረ 2 ቀን ብቻ ሰጥቼሻለሁ፣ በዚህ ቀን ውስጥ ከእኔ ጋር መተባበር ከፈለግሽ ነይ፣ አይ ከፈለግሽ አይ ካልሽ ደግሞ ለዛች ገረድ ማሽቃበጥ ከፈለግሽ ኪራ ዮናስ ኪራ በር ድረስ ይመጣል ብላ በር መክፈት ልማድሽ ነው። በር ስትከፍሺ ደግሞ አንጠልጥለውሽ ይሄዳል። አለበለዚያ ከኔ ጋር ስሪ እያለች ጽናትን ከእንደገና ለመጉዳት ቤቲ እቅዷን እያወጣች ነው። ጨበሬዋም በጣም ተደናግጣለች። ምክንያቱም ምን ማድረግ እንዳለባት አታውቅም። እያለቀሰችም ነበር። እንግዲህ የዛሬ ቪዲዮችን እዚህ ላይ ያበቃል። በቀጣይ በሌላ ቪዲዮ እስከምንመጣ ቸር ሰንብቱ እያለን እንሰናበታችኋለን። ጽናትና ኪራ አሁንም ከኋላቸው የሚመጣ አደጋ እንዳለ ነው የሚያሳየው። ቸር ሰንብቱልን።